እንዴት ናችሁ? እንኳን ለብርሃነ ልደቱ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ብርሃነ ልደቱ እንኳን አደረሳችሁ አደረሰን። ይሄ በዓል በእውነት የገና ማግስት ነው። Of course ይሄ በዓል የዓለም ሁሉ በዓል ነው ለገባው ማለት ነው። Anyhow ስለ በዓል ላወራ ሳይሆን የመጣሁት ፕሮግራም ይዤ ነው የመጣሁት። ቪዲዮ shoot ካረኩኝ በጣም ቆይቻለሁ። እንደዚሁ ቀጥዬ በዚሁ ነው የዓመት በዓሉ ድባብ ሀሳቡን እንዳስረሳው እርግጠኛ ነኝ። ሳውራ እንደ አዲስ ልሰሙት ትችላላችሁ። ነገር ግን thumbnail እና ርዕሱን አይተው ሰዎች በደንብ እየከፈቱ ያዳምጡታል ብዬ አምናለሁ። ወሳኝ የሆነ ሀሳብ ነው ይዤ የመጣሁት። ያው ሀሳቡ እንደሚታወቀው በዲያስፖራና አገር ቤት ባሉ ፖለቲከኞች መሀል ያለው ልዩነት ነው። በጣም ታዝቤያለሁ። እውነት ለመናገር አዝኛለሁ፣ ደንግጫለሁ፣ እንዲሁም ታዝቤያለሁ። እንደ ሰው ያየ ነው እንግዲህ በጣም ብዙ ጊዜ ዲያስፖራዎች ደፋር ናቸው፣ ሀገርን፣ መንግስትን፣ ህዝብን ለመውቀስም ለመናገርም ማለት ነው። ግን ይሁንና በዚህ ሂደት እንዲህ እንዳለ ሆኖ፣ ይሄ እንዲህ እንዳለ ሆኖ እነሱ ይህ ነገር የሚናገሩት በጣም እንትን full ናቸው። በቃ በጣም አይፈሩም፣ ማንንም አይፈሩም፣ አይጨነቁም። Anyway ዲያስፖራዎች ሀገር ቤት ሲገቡ ብዙ ጊዜ አስተውላችሁ ከሆነ በጣም ሌላ ሰው ይሆናሉ። የሚሰሩት ሌላ ነገር ነው፣ ይቀየራሉ። በጎ አድራጎትን ይሰራሉ። ስለ ፖለቲከኞች ነው የማወራው። ፖለቲካ መንግስትን ሲሳደቡ ሲራገጡ ይኖሩና አገር ቤት ሊገቡ ሰሞን ደብዛቸው ይጠፋና ሌላ character፣ ሌላ ማንነት ይፈጥራሉ። Like በቃ መንግስትን የሚደግፉ ይሆናል። መንግስትን ሲሳደቡ ነው የሚኖሩት። በነገራችሁ ላይ እኔ የፖለቲካ የትኛውን ፖለቲካ ውስጥ የለሁበትም። አንድ ምርጥ ኢትዮጵያዊት ነኝ ብዬ ነው ማምነው። ምርጥ ኢትዮጵያዊ ለመሆን ደግሞ ኢትዮጵያን መውደድ ነው፣ ለኢትዮጵያውያን መራራት ነው፣ ለኢትዮጵያ ሀገር መሽቆጥቆጥ ወይም ደግሞ ሀገርን ማክበር፣ ህገ መንግስትን ማክበር ነው ለእኔ። So ብዙ ጊዜ እኛ ግን የምናየው ነገር ምንድን ነው? ኢትዮጵያዊ መሆን አንዱን ጥሎ አንዱን ማንሳት እየሆነ ነው። እና እኔ ይሄ አመለካከትና ይሄ ስነ ልቦና የለኝም። So እኔ በጣም ኢትዮጵያውያንን ውጭ ሀገር በሚኖሩ ፖለቲከኛ ኢትዮጵያውያንን በጣም ነው ማዝንባቸው ብዙ ጊዜ፣ እጅግ በጣም በጣም ነው። ለምን ካላችሁኝ ያው እንደምታዩት በቀላሉ እንደሆነ እንደ ምሳሌ እሷን ማንሳት አልወድም፣ ግን ነገሮቿ በሙሉ ሁሉም ነገር ላይ እንደ እርጎ ዝንብ ጠቅስ ጥልቅ ስለምትል ሳላነሳት የግድ እሷን ነው ማነሳው። ምክንያቱም ሁሉ ቦታ ስላለች ማለት ነው። ሮማን ተሰማ ብዙ ጊዜ አይታችኋል። መንግስት ስትሰድብ ነው የኖረችው። ወይዘሮ አዳነች አቤቤን ስትሰድብ ነው የኖረችው። ዶክተር አብይን ወይኔ እንቅልፍ ያን አይነት መንግስትን ስለተሳደበች፣ ኢህአዴግን ትሳደብ ስለነበር like ያን አይነት አቀባበል እንዲደረግላት ጠብቃ ነበር። ስትሄድ ግን surprise ሆነች። እንኳን ይቅርና ቤተ መንግስት ልትገባ ግብዣ ሊደረግላት ይቅርና በጣም የገረመኝ ማለት ነው እንትን ራሱ አልተደረገላትም። ይሄ ምንድን ነው like አለ አይደለ እንትን ራሱ ሄዳ ፎቶ አልተነሳችም ብዬ ነው የማስበው። በዛ ልክ እንትን አለች። ከዛ ስትመለስ፣ ወደ ለንደን ስትመለስ ደግሞ በኩዌት ምናምን እርዳታ ጠይቃ ሁላ በቃ ብዙ ነገር ነው መቼም እናንተ እሷ ራሱ short memory ናችሁ ትላለች እንጂ እናንተ እውነቷን ነው። እሷ እንዳለች short memory ሆነን ነው እንጂ ብዙ ነገር አይተናል በሮማን ላይ። ራሷን በጣም ሰቅላ እንደገና ደግሞ በትራንዚት አምጥተው እዚህ እንትን አሉኝ እርዱኝ ኢትዮጵያውያን ብላ እርዳታ ስትፈልግ ነበር ለትኬቷ። እኔ የቆረጥኩት ለለንደን ቀጥታ በኩዌት መጡኝ፣ አሁን ብር የለኝም ምናምን ስትል ነበረ። So አሁን ታዲያ ኢትዮጵያ ገብታ እዚህ ጋር አይታችሁ ከሆነ ቀጭን ባንዲራ ታስራለች ሁሌ። ያን የምታስረው ኢትዮጵያን ስለወደድኩ ነው፣ ሰው እንዳይነቃባት ነው እንጂ ግንባራም ስለሆነች ነው። ግንባሯን ለግንባሯ ለመቀነስ ነው። ግን ሰው ምንም አይባንንም። ሮማን target ቷን የማትስት ሴት ናት። በነገራችሁ ላይ ሮማን በፍጹም target ቷን አትስትም። ይሄ የምታስረው ባንዲራ ሆን ብላ ግንባሯ እንትን ስላለ፣ ግንባሯ የወጣ ስለሆነ ቀጭን ባንዲራ እዚህ ጋር ታስራለች። ሪቫን ምናምን መቀየር ትችላለች ካላችሁኝ ደግሞ ኢትዮጵያ ስትል ሰው ሁሉ ይወዳታል። Like ትኩረት ትስባለች። ገብቷታል የት ላይ ቢዝነስ መስራት እንዳለባት። So እሷ ያንን ቀጭን ባንዲራ የምታስረው ለግንባሯ ነው። በቃ በጥቅም ነው everything የምትንቀሳቀሰው የምተነፈሰው። ትንፋሿ ራሱ ያለ ጥቅም እንዳይመስላችሁ። እነ ዲቦራን ምንም የሌለችበትን ስሟ ትልቅ ስለሆነ ብቻ ዲቦራ የራቁት ቪዲዮ እጄ ላይ ያለ ብላ እንዴት ህዝቡን ስታንቀጠቅጥ እንደነበር አስታወሳችሁ አይደል? ምክንያቱም ዲቦራን እየጎዳች፣ ዲቦራን እያስለቀሰች እሷ ደግሞ income ገንዘብ ታገኛለች። ገባችሁ? ለጥቅም ነው ትንፋሿ የሚሸጠው፣ በጥቅም ነው።
ስለዚህ የዋዛ አይደለችም። አሁን ይሄ ባንዲራ የምታስረው ሮማን ግንባር ስላላት እንጂ ኢትዮጵያን ስለወደደች አይደለም። ሲቀጥል አንዴ አማራ ነኝ like በጣም በቃ አንዴ ጉራጌ ነኝ በቃ እንትኑ ሚዛን እየጠበቀች ነው የምትሄደው። Like ህዝብ እንዳታጣ፣ ስታጣ ደግሞ ህዝብን የሆነ የእሷ እንትኑ እያደገ እንዲመጣ፣ የእሷ እውቅና እያደገ እንዲመጣ እስከ ምንም እስከ የት እንደመሄድ እንዳለባት ታውቃለች፣ እንደማታጣቸው ታውቃለች። እና like ተነኩሳቸዋለች በዛ ነገር ሲጋገር ላይ እኔ እኮ የዋህ ነኝ ምናምን ነገር ብላ እንትን ትላለች። ሰው ደግሞ አይ ሮሚ አንቺ እኮ የዋህ ነሽ ምናምን ነገር ይላታል። ግን guys ይሄ አይደለም። በጣም ጥንቃቄ ሊደረግበት የሚገባ ነገር ነው። እሷ ጋር ያለው ነገር በሙሉ ምን አለች? አሁን ኢትዮጵያ ከገባች በኋላ ባንዲራሽ live ላይ ኢትዮጵያ ውስጥ ሆና live ላይ ባንዲራሽስ ሮሚ ተባለች። እኔ መንግስት ላፈርስ አይደለም የመጣሁት፣ መንግስት ላቅል አይደለም፣ መንግስት ላከብር እንጂ ህገ መንግስት አከብራለሁ አለች። ኢትዮጵያውያን ከሆነን እኛም ህገ መንግስትን ልናከብር የምንችለው አገር ውስጥ ብቻ ነው ወይ ነው ጥያቄው። እኔ አሁን ፓስፖርቴ ላይ ያለው ማህተም እንትን ኮከብ ያለው ባንዲራ ነው። እንደ ሃይማኖቴ ኮከብ በጣም እቃወማለሁ፣ ግን ህገ መንግስት ውስጥ ደግሞ አለ። አያችሁ፣ አንዳንድ የሚጋጩ ነገሮችን በቃ በጣም smart ሆነን ማስተዋል አለብን። Okay፣ ፓስፖርቴ ላይ ቪዛ everything እንትኔ ላይ ያለው የኢትዮጵያ ሰነዴ ላይ ያለው ኮከብ ያለው ባንዲራ ነው። So እኔ ውጭ ሀገር ስለምኖር ብቻ ኮከብ ያለውን ባንዲራ መቃወም አልችልም። ስቃወም መንግስትን እቃወማለሁ በምክንያት መቃወም ካለብኝ። ስለዚህ ባንዲራውን ግን ሺ ብቃወመው ባንዲራውን የመቀበል ግዴታ አለብኝ እስካልወረደ ድረስ። እኔ ማምነው ይሄንን ነው። መንግስት እስካልወረደ ድረስ ባንዲራውን የመቀበል ግዴታ አለብን። ወደድንም ጠላንም በቃ በማንፈልገው ፓስፖርታችን ላይ አለ እኮ አልኳችሁ። በቃ so ምንም ሊቀየር የማይችል ነገር፣ ልንቀይረው የማንችለውን ነገር ውጭ ሀገር ስንኖር ኢትዮጵያ ያሉትን ግደሉ፣ ምቱ፣ ድንጋይ ወርውሩ፣ ቤት አፍርሱ፣ አጥር አፍርሱ እያልን እንትን እያልን ጸብ እያነሳሳን እኛ ደግሞ በነፃነት እየኖርን በርገር በጥሩ ሻወር በጥሩ በሞቀ ውሃ በቀን ሶስት አራት እየታጠብን የምግብ አማራጮችን እየበላን በቀን አይደለም በሳምንት ውሃ የማያገኙ፣ ሽንት ቤት ተጸዳድተው flush እንኳን ማድረግ የማይችሉት ወይ ደግሞ ተመግበው እጃቸው መታጠቢያ ውሃ የማያገኙ ሰዎች ላይ በዚህ ልክ መቀለድ፣ ወደ ሞት ማቅረብ፣ እኔ እንጃ ዲያስፖራዎች፣ እኔ እንጃ የስራችሁን ይስጣችሁ ነው የምለው። ግን ኢትዮጵያ ያላችሁ ሰዎች አትደንቁሩ፣ በቃ ንቁ። በዲያስፖራ አትመሩ። እናንተ ናችሁ መሬት ላይ ያለውን ኑሮ የምትኖሩት። Like እናንተ እውነታው ጋር እናንተ ተጋፈጡ ነው የምለው። ከእውነታ ጋር አትጋጩ። በቃ እውነታው እናንተ የምትኖሩት ነው እንጂ እኛ ዲያስፖራዎች፣ እኔ የለሁበትም፣ እኛ ብዬ አልቆጥርም ውጭ ስለምኖር ብቻ፣ ዲያስፖራዎች የሚሰጧችሁ ነገር አይደለም። So እውነታው መሬት ላይ ያለ እውነት ነው። መንግስት ይመቻል ላይመችም ልክ ነው ሁኔታ ባንዲራውን የማክበር ግዴታ አለብን። ሮማን የምትሰጠው ፕሮፓጋንዳ ግን ከኢትዮጵያ እስክትወጣ ነው። አሁን ከኢትዮጵያ ከወጣች በኋላ መንግስትን መስደብ ትጀምራለች። Like business ነው የምትሰራው እንደነገርኳችሁ። ስለዚህ ሰዎች በዚህ ልክ ብልጥ ሲሆኑባችሁ እጅግ ልትጠነቀቋቸው፣ ልትጠነቀቁ፣ ራሳችሁን ልትጠብቁ ይገባል ባይ ነኝ guys። እና ይሄንን ነው ልላችሁ የምፈልገው በዛሬ ቪዲዮ። ዩቲዩቤን ደግሞ subscribe እንድታደርጉልኝ በትህትና ጠይቃለሁ። Subscribe፣ like አድርጉልኝ፣ comment አድርጉ፣ አሳድጉኝ። Subscribe ሊደረግ በደንብ subscribe ይደረግ። እኔ 100,000 አይደለም ሚሊየን ይገባኛል ብዬ አምናለሁ፣ እሰራለሁ። እናንተ ካሰራችሁኝ፣ እናንተ ካበረታችሁኝ እና ካጠነከራችሁኝ የእውነት ነው ምላችሁ እሰራለሁኝ። በሚቀጥለው ቀን ግን የማትጠብቁት ቪዲዮ ነው ይዤላችሁ የምመጣው። የራሴን ነው ይዤላችሁ የምመጣው። Like የራሴን ታሪክ ነው። I don't know እንዴት እንደምትቀበሉት፣ ምክንያቱም እኔ ዛሬ ላይ ያለሁበት ሁኔታ ሌላ ስለሆነ የምትቀበሉት አይመስለኝም። ግን በእርግጠኝነት ይዤ እመጣለሁኝ። እናንተም ጥያቄ ካላችሁ like የምትጠይቁት ጥያቄ፣ የሚሰራላችሁ ቪዲዮ እንዲሁም interview እንዳደርጋችሁ የምትፈልጉ ሰዎች ወደ እኔ እንድትመጡ message እንድታደርጉልኝ እፈልጋለሁ። በቲክቶክ account ኤ DHD Honey 21 ነው ስሜ። 100,000 እና ከ110,000 በላይ followers ያለው account ኤ follow በማድረግ ቲክቶክ ላይ message ጻፉልኝ። Message ክፍት አድርጌዋለሁ። So እዛ ላይ የእናንተን መልእክት፣ የእናንተን message፣ ጥያቄዎችን አንድ ላይ እንትን አድርጌ እመልሳለሁ። Even እዚህ ላይ comment ላይ ጽፋችሁ እዚህ ዩቲዩብ ላይ እንትን እንድትሉኝ ጥያቄ ካላችሁ ጥያቄያችሁን እመልስላችኋለሁ። Like ሳያደርግ ማንም ሰው እንዳይወጣ፣ subscribe ሳያደርግ ማንም ሰው እንዳይወጣ። Guys በጣም ነው የምወዳችሁ ስላላችሁ፣ የኔ ስለሆናችሁ፣ family ዎቼ ስለሆናችሁ እጅግ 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 አመሰግናለሁ። በ stick እንትን ነው፣ በ selfie stick ነው ቪዲዮ እየቀረጽኩ ያለሁት። Anyhow ስለነበረን ቆይታ እጅግ አመሰግናለሁ። ለካ ራስን እንደዚህ ማሳመር ይቻላል guys። በጣም።